ሰላም ጤና ይስጥልኝ። እንዴት ናችሁ የተከበራችሁ ተመልካቾቻችን? ከኢቲቪ ቪኦቲ ድምጽ ተጋሩ እነሆ ለዛሬም አንድ እንግዳ ጋብዘን እዚህ ስቱዲዮ እንገኛለን። ፕሮግራሙን በመምራት አበበች ካሕሳይ ከእናንተ ጋር ቆይታ ይኖረኛል። እንግዳችን እንኳን ደህና መጣህ። እንግዳችን እንግዲህ ነባር ታጋይ ነው ሙሉ ካሳ፣ ብዙ ጊዜ ደግሞ ስዩም በመባል የሚታወቅ በ17 ዓመት የትግል ዘመን ቆይታ ያደረገ፣ ያኔ እንግዲህ በወጣትነት እድሜ መሆኑ ነው።
እንኳን ደህና ቆያችሁ። ትንሽ ላስተካክል፣ 17 ዓመት ሳይሆን already እኔ ወደ ትግሉ የተቀላቀልኩት በ1980 ዓመተ ምህረት ነው። በወጣትነት እድሜ ነው በትክክል። ከዛ በኋላ እስከ 1986 አካባቢ ለ6 ዓመታት፣ ከ1986 ዓመተ ምህረት በኋላ ያው በግሌ በተለያዩ ስራዎች ተሰማርቼ እገኛለሁ።
በተለያዩ ስራ እንግዲህ ከሰሯቸው ስራዎች ምናልባትም ታሪክ የማይረሳው አስከፊ ድርጊትና ከዛም በኋላ ያንን ፍጻሜ ደግሞ በኢትዮጵያዊነት መንፈስ ወደ ታሪክ ወደሚጽፈው የሚመልስ ሌላ ታሪክ መፈጸማቸውን እዚህ እጄ ላይ ባሉ መረጃዎች እሳቸው ይገለጻሉ። ምናልባት በ2008 ዓመተ ምህረት በጋምቤላ ክልል አንድ ያጋጠመ ችግር ነበረ። እሷን ትንሽ ማብራሪያ እንፈልጋለን። ምን ተደረገ? ከዛ በኋላ ምን ሆነ? ይህንን ምክንያት የሆነን እንግዲህ እንደ መነሻነት ማንሳት የፈለግኩት በወቅቱ ከጋምቤላ ክልል የተወሰዱ ህጻናት ነበሩ። ጥቃቱ በጣም አስከፊ ነበር። በተለይም ወላጆቻቸውን እየገደሉ እንደወሰዷቸው ታሪክ ይናገራል። ነገር ግን በጣም አጭር ጊዜ በሚባል ህጻናቶቹ ተመልሰው ወደ ክልላቸው መምጣታቸውን እናውቃለን። በጣም ደስ የሚለው ነገር ያኔ ይህንን አስደናቂ ታሪክ የጻፉልን የሀገር መከላከያ ሰራዊት አባላት ነበሩ። ምናልባትም ትንሽ ወደ ቦኮ ሀራም ወደ ፈጸመው በናይጄሪያ የሚገኘው የአሸባሪ ቡድን ቦኮ ሀራም ደግሞ ታሪክ ብንመለስ እስከ ዛሬ ድረስ ጠፍተው የቀሩ 300 ልጃገረዶች ከዛም በኋላ ተጨማሪ አደጋም አጋጥሞ ነበርና እነዚህ ሁሉ በማነጻጸር እስቲ የወቅቱ ሁኔታ ምን ይመስል እንደነበር ያስረዱን። ምክንያቴ እሳቸው ይህንን ጥያቄ የጠየቅኩበት ህጻናት በማስመለስ ምናልባትም ገቢ በማሰባሰብ ትልቅ ስራ ስለሰሩ ነው። ለዛሬ የመነሻ ሀሳባችን እሱ እንዲሆን የፈለግኩት።
Okay። በሚያዝያ 2008 ዓመተ ምህረት ከደቡብ ሱዳን ቡማ State የሚባል በምዕራብ ኢትዮጵያ ጋምቤላ ክልል የሚያዋስን እዚያ የሚኖሩ የሙርሌ ጎሳ በተደጋጋሚ ለረዥም ዓመታት ነው ወደ ዳር ድንበራችን እየጣሱ በመግባት ከጋምቤላ ብሔራዊ ክልላዊ መንግስት ከአኝዋ ዞንና ከኑዌር ዞን በተደጋጋሚ ህፃናቶችን፣ ጨቅላ ህፃናቶችን ይወስዳሉ። ከብት ንብረት ይዘርፋሉ፣ ያወድማሉ፣ አስከፊ የሆነ ጭፍጨፋ ይፈጽማሉ። ግን በሚያዝያ 2008 ዓመተ ምህረት የተፈጸመ ነገር እጅግ ዘግናኝ ነበረ። ያ እንደምናስታውሰው በዛን ጊዜ ብሔራዊ ሀዘን ታውጆ ለ3 ቀን ሰንደቅ ዓላማችን ዝቅ ብሎ ተውለበለበ። አጠቃላይ በሀገሪቱ የሚኖሩ ሚዲያዎችም የሀዘን መደበኛ ስርጭታቸውን አቋርጦ የሀዘን እንትናቸው የገለጹበት ጊዜ ነበረ። በመላው ኢትዮጵያ ማነው በመላው ዓለም የሚገኙት ኤምባሲዎቻችንም እንደዚሁ ንግድ መርከብ ሳይቀር ሰንደቅ ዓላማው ዝቅ ብሎ እንዲውለበለብ የተደረገና ከጫፍ እስከ ጫፍ ኢትዮጵያ፣ ከጫፍ እስከ ጫፍ የኢትዮጵያ ሕዝብ ቁጣን የቀሰቀሰ ሀዘን ውስጥ የገባንበት ጊዜ ነበረ። ይህ በዚህን ጊዜ ታዲያ የማይረሳ ነገር በዛን ጊዜ የኢፌድሪ መከላከያ ሰራዊታችን እነዚህን ህፃናትን ለማስመለስ የወሰደው ተጋድሎና ቆራጥ እርምጃ ሁልጊዜ በታሪክ ሲታወስ ይኖራል። የእኛ መከላከያ እንደሚታወቀው ከአሁን በፊት በተለያዩ የሰላም ማስከበር ስራዎች በዓለም ግንባር ቀደም ተጠቃሽ ነው። በሰብአዊነቱ፣ ሰብአዊ አያያዙ፣ በዲሞክራሲያዊነቱ፣ በዲሲፕሊኑ፣ እንደገና ደግሞ በቆራጥ ወኔው የሰለጠኑ ሀገራቶች የማይሰሩት የማይፈጽሙት ገድል በመፈጸም ሀገራችንን እያስጠራ የመጣ ሰራዊት ነው።
በዚህ ሰራዊት በጣም እንኮራለን። ቅድም እንደጠቀሽው ለማነጻጸር ቦኮ ሐራም ናይጄሪያ ውስጥ ነው ልጃገረዶችን የጠለፈው፣ የመሸገውም ናይጄሪያ ጫካ ውስጥ ነው።
እውነት ነው።
ይሄ ግን ኢትዮጵያዊ አይደለም የጠለፈው፣ የውጭ ሀገር ዜጋ ነው። ድንበር ጥሶ ነው።
ድንበር ጥሰው የመጡ ናቸው።
አዎ፣ የጠለፋቸው የወሰዳቸውም ወደ ራሱ በጣም ርቀቱ በጣም አሁን ጂኦግራፊያዊ ምናምን እንትን ቢኖር መከላከያ እንትኖች ሲገልጹ ብታይ ወይም ደግሞ አንዳንድ archive ኦች ምናምን ብታገኝ ጥሩ ነው። እጅግ ርቀት አለው ከዳር ድንበር። እዛ ድረስ ሂዶ ልጆቹን ለማስመለስ የወሰደው ቆራጥ እርምጃ ቦኮ ሀራም ምንም አልሰራው። የናይጄሪያ መንግስት በሳተላይት ተደግፈውም በሰላይ ድሮኖችም ተደግፈው ምናምን አላገኟቸውም። እንዲያውም ይሄን ቴክኖሎጂም እኛ አልተጠቀምንም። ግን መከላከያ ሰራዊታችን ካለው ህዝባዊ ፍቅር፣ ካለው ለዳር ድንበሩና ለህዝባዊ ክብሩ ቀናኢነት በመነሳት ያን ሁሉ መከራና ያን ሁሉ ችግር ችሎ በዛን ወቅት የፈጸመው ገድል እኔ ምንጊዜም በኢትዮጵያዊነት እንድትኮራ፣ በመከላከያ እንድትኮራ የሚያደርግ ታላቅ ጀብድና ገድል ነበረ። እዛ የነበሩ የሰራዊት አባላቶቹ ሲነግሩ እባብ እንደ ዝናብ ከጫካው የደቡብ ሱዳን ጫካ እንደ ዝናብ ይንጠባጠብ ነበር። ቢምቢው፣ ጂኦግራፊ አቀማመጡ፣ የቦታው ወንዞች፣ ሸንተረሮች ምናምን የበዙበት ነው። መንገድ መሪ ከህዝቡ እዚህ ጉዳይ ላይ የክልሉ ሚሊሻም የጋምቤላ ክልል ልዩ ኃይል ከመከላከያ ጋር በጣምራ በሰሩት ስራ ምንጊዜም በዚህ ሰራዊት እንድንኮራ፣ በዚህ ሰራዊት እንድንመካ አለኝታችን ማንም ሊክደው የማይችል የኢትዮጵያ መከላከያ የኢትዮጵያ ህዝብ አለኝታ ነው።
ታሪኩ ኢትዮጵያን ድንበር ጥሰው በመጡ ሽፍቶች የተፈጸመ ታሪክ ነው። በዛ አጋጣሚ ግን የልዩ ኃይሉ ስራ ደግሞ በጣም የማይናቅ አስተዋጽኦ እንዳበረከተ ስትገልጽልኝ ነበርና እንግዲህ አንድ ክልል ልዩ ኃይል ሲያደራጅ ለምን ዓላማ እንደሚውሉ ትልቁ የታየበትም አጋጣሚ ይመስለኛል። እንዴት ነበር እስቲ የዛን ጊዜ የልዩ ኃይል ህጻናቶቹን የማስመለስ ወይም እንዳይወሰዱ የተደረገው ትንቅንቅ እንዴት ነበር የሚገለጸው?
Already ባልታሰበ ሰዓትና ጊዜ ነበረ ጥቃቱ የተፈጸመው። ጥቃቱ ከተፈጸመ በኋላ ግን ሚና ነበራቸው፣ የኃይል አሰላለፍ ሚና በጣም የሚደንቅ ኢትዮጵያዊነት፣ ህዝባዊ ኃላፊነት፣ ለህዝብህ ያለ ተቆርቋሪነት የሚገልጽ ከባድ ነበር። የክልሉ ሚሊሻ፣ የክልሉ ልዩ ኃይል ደግሞ በተጨማሪ እዚህ ላይ የነበረው ሚና አንድ ትልቅ ነገር ምንድነው? የክልሉ ኃይል የክልሉን ጸጥታ ለመጠበቅ የተቋቋመ ነው። Already ባልታሰበ ድንበሩ ረዥም ነው። እያንዳንዱን ድንበር ጠብቀህ አትችለው። የሚያዋስንን ድንበር ሰፊ ስለሆነ እዛ ላይ ወታደር አስቀምጣለሁ ብትል 1 ሚሊዮን ጦሩም ላይበቃው ይችላል። ስለዚህ በሆነ ቀዳዳ መጥተው አጥቅተው ይሄዳሉ። ዋናው ነገር አውቀህ አይደለም የተጠቃኸው፣ በሆነ ቀዳዳ ተጠቀሙብህ። እነሱን ለማስመለስ ከዛ በኋላ የሚሰራው ሂሳብ ነው ቁም ነገሩና የክልሉ ልዩ ኃይል መንገድ በመምራት ረገድ፣ ቋንቋ በማስተርጎም ረገድ የራሱን የቻለ ደግሞ የታጠቀ ነው። ወታደራዊ ድጋፍ ከመከላከያ ጋር ቅንጅት በመፍጠር በመስጠት ረገድ የነበረው አስተዋጽኦ በጣም ትልቅ ነው እና ያው በክልሉ ጸጥታና ሰላም የነበረው ተሳትፎ የመከላከያ ቀኝ እጅ በመሆን ትልቅ ገድል የፈጸመ ነው።
እንግዲህ ወደ ክልላችን ደግሞ ልንመለስ ነው። የትግራይን ክልል ታሪክ ሰሞኑን ወይም በዚህ ወር የተፈጸመውን ድርጊት ስናስብ በመከላከያ ሰራዊት ላይ የተፈጸመው ጥቃት በልዩ ኃይል እንደተፈጸመ እናውቃለን። በክልሉ ልዩ ኃይል በእርግጥ ድርጊቱ እንዲፈጸም ያቀነባበሩት ወይም ያ አሁን በኢትዮጵያ ታሪክ ውስጥ ጥቁር ጠባሳ ትቶ አልፏል ብለን የምንለው በመከላከያ ሰራዊታችን ላይ የተፈጸመው ድርጊት ልዩ ኃይሉ በታዘዘው መሰረት መፈጸሙን ነው የምናውቀው። እና በመከላከያና በልዩ ኃይል መካከል ይሄን ያህል እኛ ክልል ውስጥ እንዲህ አይነት ልዩነት የመፈጠሩ ምክንያትስ አንተ ምናልባትም በትግል ታሪክም ስለመጣ ምንድን ሊሆን ይችላል ብለን እናስባለን?
ትልቅ ራስ ምታት የሚፈጥር ነገር ነው ይሄ ጉዳይ። ምክንያቱም በምንም ይፈጸም በምንም ጦርነት የእልቂት የክፉ ነገሮች ሁሉ ሜኑ ነው ይባላል። ጦርነትን ስትገልጪው ውስጡ ላይ የምታነቢያቸው ነገራቶች ጠቅላላ እልቂት፣ አካል መጉደል፣ መበሳበስ፣ ስደት ወዘተረፈ ተገልጸው የማያልቁ በቃ መጥፎ ነገሮች የለበትም።
አንድም መልካም ነገር አናይበትም። ልክ ነው የሚባል ጦርነት የለም እንደሚባለው ማለት ነው።
ምንም ነገር የለበትም። ምንም ነገር የለበትም። ስለዚህ ጦርነት ለምን ይፈጸማል? ይሄ አሁን ያልሽኝ ጉዳዮች ለምን ተፈጸሙ፣ እንዴት ተፈጸሙ የሚባሉ ዝርዝር ጉዳዮች እኔ አጠቃላይ ነው ማየት የምፈልገው። ጦርነት ለምን ተፈጠረ፣ እንዴት ተፈጠረ? በዚህ ዘመን አሁን ባለንበት ጊዜ በሀገር ደረጃ፣ በዓለም አቀፍ ደረጃ እና በትግራይ ደረጃ ለይተህ ማየት ያስፈልጋል። ዓለም አቀፍ ደረጃ ጦርነቶች ይደረጋሉ፣ ግን አብዛኞቹ የሰው ሕይወት አይቀጥፉም።
አሁን ባለንበት ዘመን በተለይ ደግሞ
አሁን ባለንበት ዘመን በቴክኖሎጂ ነው። የተለያዩ የጦርነት አማራጮች አሉ። ከማዕቀብ ጀምሮ፣ ከ cyber war ጀምሮ ወዘተረፈ ብዙ ነገሮች አሉ። እኛ ግን የዛሬ 3000 እና የዛሬ 300 የነበረው ጦርነት አይነት ሰው የሚረፈረፍበት፣ ሰው የሚያልቅበት፣ ሰው የሚሰደድበት፣ የሰው አካል የሚጎድልበት ሁኔታዎች እያየን ነው። ወደዚህ ጦርነት ከመግባታችን በፊት ወደዚህ ጦርነት ሊያስገቡን የቻሉት ነገራቶች ምንድን ናቸው? ምንድን ናቸው? ህዝቡ ይህን ጦርነት ይፈልገዋል ወይ? ካሁን በፊት ትግራይን ለይተሽ ካየሽ ለ17 ዓመታት ከደርግ ጋር በነበረ ብረታዊ ተጋድሎ ይህ ነው የማይባል መስዋዕት ተከፍለዋል። ከመስዋዕቱ ባሻገር፣ ከሰው መስዋዕቱ ባሻገር የደረሰው ማቴሪያላዊ ስነልቦናዊ ጉዳት ደግሞ የት የሌለ ነው። ምክንያቱም ገበያ በጨለማ ነው። የንግድ እንቅስቃሴ የለም። ማህበራዊ ኢኮኖሚያዊ ተቋማት የሉም። ሕክምና የለም። ትምህርትም የለም። ይህ ማለት ትውልድን ምን ያህል ወደኋላ ጎትተው ነበር ነው። Okay፣ ደርግ ወደቀ፣ ለውጥ መጣ። እነዚህ ነገራቶች ተሟሉ። 27 ዓመታት ኢህአዴግ ህወሓት የሚመራው ኢህአዴግ ፓርቲ ሀገርን ሲያስተዳድር ነበር። በዚህ 27 ዓመት ሀገሪቱ ውስጥ ትግራይ ውስጥ ምን ምን አይነት ድሎች ተመዘገቡ፣ እንዴት ነበር የሚለው ጉዳዮች አጠያያቂ የሆኑ ወይም አሻሚ የሆኑ ጉዳዮች ይነሳሉ። እድገት ተመዘገበ ምናምን ምናምን ብዙ ነገር ይባላል። እኔ ራሴ እድገትን የምለካው በራሴ መመዘኛ ነው። ህንፃ ተሰራ፣ በጣም አዲስ አበባ ተቀየረች። አዎ ተቀይራለች አዲስ አበባ በጣም። እኔ መጀመሪያ 84 ነው ያየኋት አዲስ አበባ። አሁን ሰማይና ምድር ነው ልዩነቱ። የአዲስ አበባ መቀየሩ ግን እኔን ከላስቲክ ቤት አላስወጣኝም። ምክንያቱም ማን ነው የቀየረው? የተቀየረው ማን ነው ነው? የአዲስ አበባ ህንፃዎች የማን ናቸው? የኢትዮጵያ ናቸው? የኢትዮጵያ ህዝብ አይደሉም፣ አይደሉም። የጥቂት ግለሰቦች ናቸው። ፍትሃዊ የሆነ ኢኮኖሚያዊ ክፍፍል ወደ ነፃው ማህበረሰብ፣ ወደ ነፃው ዜጋ ላይ የወረደ እሱ ላይ የሚታይ ነገር አልታየም። ስለዚህ እድገታችን በሰራናቸው ህንፃዎች ከሆነ ህንፃዎች ባለቤት አላቸው፣ የኢትዮጵያ ህዝብ አይደለም፣ ግለሰቦች ናቸው ጥቂቶች። ነፃው ማህበረሰብ ግን ባዶ ነው። ምን ተቀየረ? ትግራይ የባሰ፣ የትግራይ ባለሀብት እዚህ መጥቶ ነው የሚሰራው። በተለያዩ መንገዶች የሚያገኘው ብር እዚህ መጥቶ ነው የሚሰራው። ሀገሩ ግን በሀገሩ በተወለደበት ሀገር ግን ለውጡ እምብዛም ነው። ትምህርት ቤቶች ተበራክተው ነበር፣ አይካድም። ብዙ የተማረ ሰው ኃይል ወጥተዋል። ግን ምን አይነት የስራ እድል፣ ምን አይነት የስራ አማራጭ ተፈጠረለት? እንደ ማንኛውም ኢትዮጵያዊ ነው። እዚህ ግን ሳይበላ በላ የተባለው የትግራይ ህዝብ ነው። አመዳም እያለ ወዛ የተባለውም የትግራይ ህዝብ ነው። ትላንትም ዛሬም የትግራይ ህዝብ ያው ነው። ምንም ያገኘው ነገር የለም። መለኪያችን ምንድን ነው? Okay፣ የተለያዩ ያልተወራረዱ ሂሳቦች የተሰሩ ያልተሰሩ ነገራቶች መጡና ለውጡ መጣ። የ2000 ምናምን ቄሮም ፋኖ ምናምን ተባብሎ ከዛ ብዙ ለውጥ መጣ። ያው ለውጥ ሲመጣ የነበረው የ27 ዓመት የ political system አልተፈለገም። አለመፈለጉ ነጸብራቅ የሚሆነው ግለሰቦች፣ elite ኦች፣ ፕሮፌሰሮች፣ ምሁራኖች አይደሉም። ወጣቱ ራሱ መንገድ ዘጋ ምናምን አለ፣ ለውጥ ፈለገ። ስለዚህ ለውጡ ግቡን መታ። ግቡን ሲመታ በዛን ጊዜ የነበረው የህወሓት ሚና በፌዴራል መንግስት እያነሰ ሄደ። እያነሰ ሲሄድ በክልሉ ደረጃ ላይ ግን ተቀባይነቱ ህዝቡ አቅፎ ይዞታል። በዛም ይሁን በዛም አገሩ ላይ ቁጭ ብለዋል። ከዛ በኋላ የመጡት ነገራቶች ግን አሁን በዚህ ወር ተፈጠረ ለሚባለው ጦርነት፣ እልቂት ምናምን እስካሁን ድረስ data ው ያልሰማ ነው። ስንት እንደሆነ፣ የት እንደሆነ፣ ምን እንደሆነ፣ ምን እንደወደመ፣ ማን እንደሞተ፣ ማን እንደለማ።
የማናቃቸው ነገራቶች ምናልባትም እርግጠኛ ነኝ ነገ ይፋ ሲሆን የሚዘገንኑ ሁኔታዎች ተፈጥረዋል። እነዚህ ሁኔታዎች ማነው ጥያቄ? ወደ ጦርነት ለመግባት አማራጭ ነው ወይ? 1000 እኮ የሰላም መንገዶች አሉ። ህዝብህን ወደ ጦርነት ወስደህ ከመማገድ ወይም የጦርነት ጥሪ በዛም በዛም ከመንፋት፣ ምክንያቱም የሚሞተው ትውልድ ነው፣ የሚያልቀው ትውልድ ነው፣ የሚጋየው የሀገር ሀብት ነው፣ የሚቆመው መሰረተ ልማት ነው። አሁን በተጀመረው ጦርነት ተወደደም ተጠላም ስንት ዓመት ወደኋላ እንደሚጎትተን እስቲ ነገ ኢኮኖሚስቶች አጥንተው ይነግሩናል። ስታስቲክሱ በሀገር ደረጃ እያንዳንዷ የምትተኮሰው ጥይት ለአንድ ድሃ እኮ አንዷ ጥይት ብቻ ቁርስ ትሆናለች ወይም ምሳ ትሆናለች። ስንት ሚሊዮን ጥይት ተተኮሰ በባዶ ሆዳችን።
በዛ ክልል ኢኮኖሚ እንዲህ አይነት ነገር ውስጥ ለመግባት የሚያስችሉ እንዳልነው ጦርነት የመጨረሻ አማራጭ የሚባልበት ነገር ላይ ደርሰናል ወይ?
አዎ ትግራይ ላይ መሆን አልነበረም።
ምናልባትም ከጦርነቱ በፊት ራሱ ለረጅም almost ለ2 ዓመታት ልዩ ኃይል ሲሰለጥንበት የነበረው መንገድ ከሀገር መከላከያ ጋር አንድ አይነት አቅም ለመፍጠር የሚጣርበት ነገር ነበር እና ምንድን ነው ወደዛ ደረጃ የሚያደርስ ነገር ነበረን ወይ?
እሱን እስከማውቀው ድረስ አሁን እኔ በጨረፍታ እስከማውቀው ድረስ ከሚገባኝ የክልል ልዩ ኃይል የማደራጀት ህገ መንግስታዊ መብት አላቸው። ግን መጠኑ ትጥቁ ግን የተወሰነ ነው። ማንኛውም ክልል የክልሉን ጸጥታ ለማረጋጋት፣ የክልሉን ጸጥታ ለመጠበቅ ልዩ ኃይል የማደራጀት ህገ መንግስታዊ መብት እንዳለው ይገባኛል። ማለት በዚህ አንቀጽ በዚህ ምናምን ብዬ ህገ መንግስት ባለሙያ ስላልሆንኩኝ ላልነግርሽ እችላለሁ፣ አላውቀውም። ግን ትጥቁ አይነት በህግ የተወሰነ የተገደበ ነው፣ ቁጥሩም ጭምር። ምክንያቱም ቁጥሩ ሲባል ምንድን ነው ከስጋት ጋር ይገናኛል። አንዳንድ ለምሳሌ ጋምቤላ የደቡብ ቅድም ስናወራ የነበረ የደቡብ ሱዳን ስጋት ካላት በርከት ሊደረግላት ይችላል ወይም አነስ ሊል ይችላል። ሰላም የሆኑ ክልሎች ደግሞ ምንም እንትን የሌላቸው ደግሞ እንትን ሊል ይችላል። እዛ ላይ ግን
እንደዛም ሆኖ እኮ መከላከያ ደርሶ ነው የጋምቤላን ህጻናት ማስመለስ የተቻለው። አሁን አንድ ክልል የልዩ ኃይል ያስፈልገዋል ስንል የዛን አካባቢ ችግሮች ከመፍታት አንጻር፣ የክልሉን ችግር ከመፍታት አንጻር፣ ከዛ ከዘለለ ደግሞ የመከላከያ ሰራዊት ኃላፊነት መሆኑ ማሳያ ሆኖናል እኮ ጋምቤላ። ለዛ ነው።
በትክክል በትክክል አሁን አንድ ነገር ልንገርሽ፣ የክልል ጸጥታ ኃይል የክልሉን ጸጥታ ከምን እስከ ምንድን ነው መቆጣጠር የሚችለው? ከአቅሙ በላይ ከሆነስ የሚባል ጉዳይ ፌዴራል መንግስት እጁ እንዲያስገባ ህገ መንግስታዊ መብትና ግዴታ ነው። ክልሉም ጥሪ ያቀርባል። ለምሳሌ ከአሁን በፊት የኤርትራ ጦርነት እኮ መጠኑ እንዳሁኑም ባይሆን ልዩ ኃይል ነበረ እኮ እና የኤርትራ መንግስት ወረረ ወዘተረፈ በተባለበት ሰዓት መከላከያ ነው የገባው። ስለዚህ ለክልሉ ጸጥታ አስጊ ሆኖ አይደለም እኮ እዛ ላይ የነበሩ የክልሉ ልዩ ኃይል የተደራጀው፣ አሁን ለተፈጠረው ነገር ነው። አሁንም እናት እንድታለቅስ ትላንትና የተባለው ነገር ነው። አሁንም ልጆቹ እንዲያልቁ ትውልድ እንዲመክን የሚዋጋው ያለ ብቻ አይደለም የሚያሳዝነው። ጨቅላዎቹ የ3 የ4 ዓመት ህፃናቶችን በስደት በጦርነት ጥላ ስር ናቸው ያሉት። በድምፅ በቦምብ ድምፅ በመድፍ ድምፅ ጥላ ስር ናቸው ያሉት። ይህን እያደገ ይህን እየሰማ ይሄ በጭንቅላቱ ላይ ተቀርጾ ያደገ ትውልድ ነገ ምን አይነት ዜጋ ነው የሚሆነው? ለሀገርስ ምን ፋይዳ አለው? ለራሱስ ቢሆን ስነ ልቦናው የተጎዳ ብዙ ነገሮች ያጣ በውስጡ የሚሆን ትውልድ ነው። በእኛ መውሰድ ትችያለሽ፣ በእኛ መውሰድ ትችያለሽ።
አዎ፣ እሱን ልነግርህ ነበር። ምናልባት አንተ በወጣትነትህ እዛ ነበርክ ካልን ጦር ሜዳ ተሳትፈሃል።
የመማር እድል አላገኘንም። ጦርነት ላይ ያሳለፍነው ጊዜ
በተጨማሪ እዛ ያየኸው የጦርነቱ ሰለባ የሆኑ ሰዎች ምን አይነት ምስል አይምሮ ላይ ፈጥሮ ስታድግ ምን አይነት ተጽዕኖ እንደሚፈጥር፣ ይህንን የጦርነት ታሪክ ያለፈ ማህበረሰብ መልሶ አሁን ወደ ገባንበት ነገር ለመግባት የሚያስገድድ ጉዳይ ገጥሞናል ወይ?
ይሄ ጉዳይ በዛን ጊዜ እኛ ወጣቶች ነበረን እና አንድ አባባል አለ፣ በወጣትነቱ revolutionary ያልሆነ ሰው ጤነኛ አይደለም። በጎልማሳ ዓመቱ እንደዛ ከሆነ ግን እብድ ነው። በወጣትነታችን እኛ ፖለቲካ ማለት ብዙ በስሜት ነው፣ በእውቀት አይደለም የጋለብነው። ተዋጋን፣ ግን ምን አመጣን ነው። ትውልድ አጣ፣ ምን አመጣን? ያገኘነው አለ፣ ያጣነውም አለ። ሚዛን ላይ እናስቀምጠው። አራት፣ አምስት፣ ስድስት ከአንድ ቤት ከአንድ እናት ሞቱ ተባሉ። እናትየዋ ምን ሆነች? አባትየውስ ምን ሆነ ነው።
እናትየዋ በኢኮኖሚም በስነ ልቦናም ተጎድታ ኋላ ቀርታ በሀዘንም ተደቁሳ ያለምንም ጥሮታ ያለምንም ድጋፍ ቀረች። አገሪቷስ ክልሏ ለምሳሌ ትግራይ ምንም ሀገር ውስጥ የተፈጠረው ሁኔታ በዛን ጊዜ ሀገር ውስጥ ይመጣል ለተባለው ለውጥ በታቀደው መንገድ እስካልሄደ ድረስ ማንኛውም የኢትዮጵያ ብሔር ብሔረሰብ አይተነዋል። ጋምቤላ ላይ ብትሄጂ ደልዲም የሚባል ተነሳ፣ ያልተሰሙ ነው። ኦሮሚያ ላይ ቄሮ፣ አማራ ላይ ፋኖ፣ ጉራጌ ላይ ዘርማ ምናምን፣ ማነው ሲዳማ ላይ ኤጀቶ፣ ብዙ ናቸው ስማቸው እኮ። ሁሉም አነሳና ስርዓቱን ተቃወመው። ወደድንም ጠላንም ተጠላ፣ በቃ መውረድ ነበረበት ነው። ወረደ። ከወረደ በኋላስ ስህተቱን አስተካክሎ ችግሮችን ፈትሾ ገምግሞ ወይም ይቅርታ ጠይቆ ወይም ስልትና ስትራቴጂ ነድፎ ተመልሶ ወደ ኢትዮጵያ ፖለቲካዊ መድረክ አዎንታዊ ሚና ከመጫወት ይልቅ ጦርነትን የሚያጦዝ ፉክክር ውስጥ ተገባ።
ሌላ እልቂት።
ጦርነቱ እኮ የመጨረሻው ደቂቃ ላይ ተተኮሰ እንጂ 2 ዓመት እኮ በጦርነት ጥላ ስር ነው የነበረው። መንገዶች ተዘጉ፣ ህዝቦችም ራሳቸው በቁራኛ መተማመን ጠፋ፣ ወዘተረፈ። ሚዲያዎችን ይህን ነበር manage የሚያደርጉት crisis። የሀገር ሽማግሌዎች ገቡ፣ ምናምን ገቡ፣ ምናምን ገቡ። መጨረሻስ ደም መፍሰስ ሆነ ውጤቱ። ትውልድ ማን ነው ተጠያቂ የሚሆነው በዚህ ጉዳይ? ማን ነው ይሄን ወጣት ይሄን ትውልድ ቁማር አስይዞ እየተጫወተ ያለው? ለምን ወደ ጦርነት እንገባለን? አይበቃንም ወይ? ለምን ሰላም አንፈጥርም? ለምን በሰላም አንኖርም? መቻቻል፣ መተላለፍ፣ ትዕግስት፣ እነዚህ ነገሮች እውን ቢሆን ኖሮ በጦርነቱ ላይ የምናገኛቸው ወይም ያላገኘናቸው ጉዳቶች ገና ተቋጭቷል ብዬ ስለማላምን በሀዘን በቁጭት እየተመለከትን እንገኛለን። ስለዚህ ይሄ ጉዳይ ታሪክና ትውልድ ቢጠይቅ ቆም ብሎ ቢያስብ።
ቅድም ያነሳሃት ነጥብ መልሼ ላስታውስህና ስለ እሷ እንድትነግረኝ እፈልጋለሁ። ከዚህ ሸሽተው ሲሄዱ ህዝቡ ተቀበላቸው የሚል ሀሳብ አንስተህ ነበርና ምናልባት ህዝቡ ሲቀበላቸው አሁን የተፈጠረው ድርጊት ወይም የተከሰተው አሰቃቂና አሳዛኝ ሁኔታ ሊያስቡት ወይ ሊፈጽሙት ይችላሉ ብሎ ያሰበ የማህበረሰብ ክፍል ኖሮ ያውቃል ብለን እንገምታለን? ምናልባትም ወደ ጉያው የማምጣቱ በይቅርታ የመቀበሉ ምክንያት አሁን ከጠበቀው ውጭ የሆነ ነገር አይመስልህም?
መገመት ነው የምችለው። Exact የሆነ መልስ አልሰጥሽም። ምክንያቱም ረዥም ዓመታት አልሄድኩም ትግራይ። አብዛኛው ጊዜ የሚያሳልፍኩት አዲስ አበባ ነው። ከ84 ጀምሮ እስካሁን ድረስ ትግራይ ላይ ኖርኩት የምላቸው ጊዜያቶች አንድ ሰባት ስድስት ጊዜ ተመላልሻለሁ። ቢደመሩ 2 ወር አይሞሉ።
ግን የህዝቡ ጥያቄ እንዳልተመለሰለት ደግሞ በሆነ አጋጣሚዎች የመስማት እድል ሰምተናል።
ይታወቃል ይታወቃል። ሲሄዱ ህዝቡን ለመካስ አሁን እኮ ምን መሰለሽ፣ ጥያቄው እኮ የ principle ጉዳይ ነው። ከዚህ ህዝቡ አብዮታዊ ዲሞክራሲ አንፈልግም ብሎ ካባረረው እዛ አብዮታዊ ዲሞክራሲ ያራምዳለሁ ብላ የተለያዩ ideology ያላት ኢትዮጵያ እኮ ልትኖር አትችልም። ብዝሃነት፣ የብዝሃነት ድምፅ የሚባል እኮ ነገር አለ። ምን ተሰራ? እዛ የሄዱት እዚህ የነበረው ለመድገም ነው። መፈተሽ እኮ አብዮታዊ ዲሞክራሲ ምንድን ነው? 27 ዓመት አየ ነው። በልማት ላይ ያመጣልን ለውጥ፣ በሰላም በዲሞክራሲ ላይ ያመጣልን ለውጥ ወዘተረፈ ብዙ መለኪያዎች፣ politically መለኪያዎች የሆኑ ነገሮች ታየ እኮ። አልተፈለገም። ካልተፈለገስ ነው። እሱን ይዘህ እንደገና እንደ አማራጭ መቅረብ ትችላለህ። እሱን ይዘህ ግን ሌላ ላይ ተጽዕኖ መፍጠር። እኔ አንድ ነገር ልንገርሽ፣ ትግራይ 17 ዓመት ጸረ ደርግ የነበረው ብረታዊ ተጋድሎ በግንባር ቀደምትነት መርታለች። በግንባር ቀደምትነት ስትመራ ልጆቿን ደግሞ በግንባር ቀደምትነት ሰውታለች። ትውልዱ በግንባር ቀደምትነት አልቋል፣ ከማንም ብሔረሰብ በላይ። ስልጣን ከተያዘ በኋላ የሰማዕታት አደራ የሚባል ነበር። በግንባር ቀደምትነት ስልጣን ያዙ ጥቂት ሰዎች፣ በግንባር ቀደምትነት በለጸጉ ጥቂት ሰዎች። ግን ከበስተጀርባቸው የሚታማው ህዝቡ ነው፣ ህዝቡ ነው። ስለዚህ ህዝቡን መከታ ወይም ህዝቡን እንትን አስይዘ የሚደረገው ነገራቶች ሰጠን ቆም ብለን ብናስብበት ጥሩ ነው። ምክንያቱም የትግራይ ህዝብ እስካሁን ድረስ እኔ እስከማውቀው ድረስ ማለት ነው ህወሓት ካቀረበችው አብዮታዊ ዲሞክራሲያዊ ውጪ ሌላ የፖለቲካ ፕሮግራም፣ ሌላ የፖለቲካ መስመር አያውቅም። እንዲያውቅም አልተደረገም። አማራጭም አልቀረበለትም። ሌሎች ድርጅቶች፣ ሌሎች ፓርቲዎች ደግሞ እዛ ገብተው እንትን እንዳደረጉ የዲሞክራሲ ምህዳሩ ጠባብ እንደተባለው የትም ቦታ ትግራይ ላይም ጠባብ ነው። እሱን የሙጭጭ ብለህ መያዝ፣ ሙጥኝ ብለህ መያዝ መጨረሻ ላይ ለዚህ ኪሳራ ዳርጎናል። አሁን የማስበው ያለሁት በዚህም በዛም ለሚሞተው ትውልድ ለሚፈጠረው እልቂት እኩል ስሜት አለኝ። ይህም ወገኔ ነው፣ ያም ወገኔ ነው። ለማን ነው እየተጫወተ ያለው ይሄን game ነው? ምንም አይነት የድል ዜና መስማት አልችልም በዚህ ሰዓት። በዚህ ሚዲያ እዛ ላይ እንደዚህ ያደረግናቸው ሲሉኝ በጣም ይከፋኛል። በዛም ይሄን ይሄን አድርገን እዚህ ደመሰስን ቢሉ ሀቁ ምንድነው? አያገባኝም፣ ይከፋኛል። ለምን ሁለት የእናት ልጆች ናቸው እያለቁ ያሉት። ሁለት የአንድ ሀገር ልጆች ናቸው እያለቁ ያሉት። ሁለቱ አንዱ ከአንዱ ተለይቶ የማይኖር፣ እኔ ከኦሮሞ ተለይቼ መኖር አልችልም። ከጉራጌ፣ ከማንም፣ ከጋምቤላ፣ ከሱማ፣ ከማንም ተለይቼ መኖር አልችልም። Already በባህል፣ በታሪክ፣ በተለያዩ ነገሮች even በእኔ እድሜ እንኳን በዚህ አጭር ጊዜ በምልሽ በተለያየ ነገሮች ተሳስረናል። ስለዚህ ለእኔ ቅድም ያነሳ ነው አለ ጋምቤላ ጉዳይ መንግስትም አላየውም አላሰበውም። አሰብኩኝ ያን ለመስራት ስንሄድ እኮ ጋምቤላ ነኝ ብዬ ነው የሄድኩት። እኔ ስሜቱ ስለተሰማኝ እንደ ማንኛውም ኢትዮጵያዊ። አሁንስ ማን ላይ ልተኩስ ነው? ከዛ በኋላስ ውጤቱ ከገደልኩት በኋላስ ምን አይነት ኢትዮጵያ ነው የምትመጣው? አንዱ አሸነፈ አንዱ አላሸነፈ አይደለም። ምን ይሄ ደም መቃባት አሁን የተፈጠረው ደም መቃባት ለነገ ተስፋችን ለነገ ብሩሃችን ላይ እየፈጠረው ያለ ጥላ በጣም ያሳስበኛል። በጣም ያሳዝነኛል።
እውነት ነው። ምናልባትም ይህን ህግ የማስከበርን ጉዳይ በሂደት እንዳየነው የትግራይ ህዝብ ከህወሀት መለየት አይችልም ወይም ህወሀትና የትግራይ ህዝብ አንድ ናቸው በሚል ፕሮፓጋንዳ ማህበረሰቡን ሀሳቡን ለማዛባት ወይም የመከላከያ ሰራዊትን እንደ ጠላት እንዲያየው የተደረገበት መንገድ ነው። ሰሞኑን ነፃ በወጡ ክልሎች እንዲሁም በቅርብ ጊዜ መቀሌ ነፃ መውጣቷን ሰምተናል። በዚህ ሂደት የማህበረሰቡ ለመከላከያ ሰራዊታችን ያለውን ፍቅር፣ ያለውን አክብሮት፣ ያለውን አንድነት ማሳየት ችሏልና ምን ያህል አንድ መሆናችንን ማሳያ በሌላው ከሚነገረው በላይ ህዝቡ በተግባር ማሳየት ችሏል። ምናልባት በህዳር 21 ላይ አክሱም ጽዮን ላይ የነበረውን ስነ ስርዓት ተመልክተናል። የመከላከያ ሰራዊታችን እንዴት እዛ ቦታ ላይ በኢትዮጵያዊነት መንፈስ ሲስተናገድም ሲያስተናግድም አይተናል። እና እንደዚህ አይነት የኢትዮጵያዊነት መንፈሳችንን ለማጥፋት ወይም አንድነታችንን ለመለያየት የተደረጉ ስራዎች ምንም እውነትነት እስከሌለው ድረስ ብዙም መቀጠል እንደማይችል አንዱ በህግ ማስከበር ሂደት በነበረው ጉዳይ መታዘብ ችለናል። አሁንም ልናወራበት የፈለግኩት ጉዳይ እንግዲህ የመከላከያ ሰራዊት በየትኛውም አጋጣሚ ዜጎቹን ራሱን መስዋዕት በማድረግ የመታደጉን ታሪክ ነግረህን፣ ከዚህም በኋላ ደግሞ በትግራይ አካባቢ ተፈጥሮ ስለቆየው ወይም አሁንም ጉዳዩ ሙሉ በሙሉ ባልተጠናቀቀበት ጉዳይ ይሄ የህግ የማስከበሩ ጉዳይ እንደ በየቀኑ የምንሰማው የምናወራው ጉዳይ ነው እና መከላከያ ሰራዊት ማህበረሰቡ ውስጥ ገብቶ ሰላሙን በማስፈን ማህበረሰቡን በሚያስፈልገው ድጋፍ በመስጠት ህግኑን በማስከበር የሚገባውን ስራ እየተወጣ ይገኛል እና በተጨማሪ እንግዲህ ነፃ የወጡ አካባቢዎች አሉ ብለናል። በዛ አካባቢ ምናልባት መንግስት የሚባል አካል በሌለበት፣ ከፌዴራል ውክልና የወሰደ አካል በሌለበት፣ በመከላከያ ሰራዊት ብቻ በሚተዳደርበት ምን አይነት ችግሮች እንዳያጋጥሙ ማን ምን መጠንቀቅ አለበት? ምንስ መደረግ አለበት ብለህ ታስባለህ? መልሶ ለማቋቋምስ ማህበረሰቡ ልክ አንተ አሁን ይህንን ሀሳብ አንስተህ የጦርነቱ ተጎጂ የሆኑ የተሰደዱ የህብረተሰብ ክፍሎች ያሉን ክልል ነው አሁን በቅርቡ በተፈጠረው ችግር ምክንያት እና መልሶ ለማቋቋምስ ማህበረሰቡ እንዳንተ አይነት የስራ ዘርፍ ላይ የተሰማሩ ማህበረሰብ ክፍሎች ምን ማድረግ አለባቸው? በመከላከያው ብትጀምርልኝ።
ቅድም ስናወራ ለብቻችን አንድ ነገር አንስተሽልኝ ነበረ። ብዙ ጊዜ በዚህ አመትም አነጋጋሪ የተለያዩ ኤሊቶች፣ የተለያዩ ሚዲያዎች አነጋጋሪ የሆነባቸው ነገራቶች አሉ። ምንም የሚያነጋግር ነገር ግን አልነበረውም። የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው በሚል ጉዳይ ላይ አላስፈላጊ ክርክር ይደረጋል። ጠቃሚም አይደለም። ለምን ብትይኝ ፓርቲ ህዝብ ሆኖ አያውቅም፣ ህዝብም ፓርቲ ሆኖ አያውቅም። በማንኛውም መስፈርት ህዝብ ነበረ፣ አለ፣ ይኖራል። ፓርቲ የአንድ ጊዜ ስነ ሀሳብ ነው። የአንድ ጊዜ የፖለቲካ አማራጭ የአንድ ወቅት ነው።
የአንድ ወቅት ፍጻሜ ነው።
ሲያረጅ ይጣላል፣ ሲያረጅ ይጣላል። ህዝብ ግን ይኖራል። ያን የተጠቀመበትን እየጣለ አዲስ አስተሳሰብ አዲስ እንትን እየያዘ እየመጣ ይኖራል። ስለዚህ ለፕሮፓጋንዳ ወይም ላላስፈላጊ ነገራቶች መጠቀም ተችለዋል። ብዙ ሰዎችም by the way ይሄ ጉዳይ ላይ የህወሓት በሽታ ነው ብዬ አላስብም። እንዲያውም ከዛ በላይ እዚህ መሀል ሀገር ሁሉም አንድ ናቸው የሚባል አባባል አለ፣ ለይተህ አለማየት። ስለዚህ የሁሉም በሽታ ነው። እዚህም ትግሬ ተወላጅ ከሆነ እንደ ህወሓት መቁጠር፣ መፈረጅ፣ ሙሉ በሙሉ መፈረጅ ችግር አለ። እዛም ችግር አለ፣ እዚህም ችግር አለ። ይህን ችግር ግን በውል ተገንዝበን ማንኛውም ሰው ሰው ነው፣ ማንኛውም ሰው ብሔር ነው፣ ማንኛውም ሰው ዜጋ ነው እንጂ ማንኛውም ሰው ፓርቲ ሊሆን አይችልም። አንድ ፓርቲ አንድ ሰው በህይወት ዘመኑ አራት ጊዜ፣ አምስት ጊዜ፣ 10 ጊዜ መቀየር ይችላል፣ በመሰለው ባመነበት መንገድ። ዛሬ ያመንኩበት ነገር ጥዬ ይሄ ነው የተሻለው አማራጭ ልል እችላለሁ። ስለዚህ ህዝብም እንደዛ ነው። ይህን ግምት ውስጥ በማስገባት መከላከያ ሰራዊት ይህን በደንብ አድርጎ ሊገነዘብ ይገባል። የትግራይ ህዝብ መከላከያ ሰራዊት፣ የኢፌዴሪ መከላከያ ሰራዊት ከማንም ህዝብ በላይ የትግራይን ህዝብ ያውቃል። ምን ማለት ነው? በኢትዮ ኤርትራ ጦርነት ትግራይን ያልረገጠ ወይም ትግርኛ አብዛኞቹ ትግርኛም ይናገራሉ። እዚህም ስናገኛቸው ለትግራይ ህዝብ ያላቸው ፍቅር ተናግሮም ዘርዝሮም አያልቁም፣ አያበቁም። ስለዚህ በተፈጠረው ጉዳይ ወቅታዊ ነው። እንደ ንፋስ እንደ ጉም ይበናል፣ ይተናል። ግን ነገ እኛ እንኖራለን። ይህ ስልሽ ምን ማለት ነው? በጦርነቱ ውስጥ ሲቪል ተቋማት የመጠበቅ፣ ሲቪል ዜጎች የመጠበቅ ግዴታ አለባቸው። ከጦርነቱ ጋር ምንም ግንኙነት የሌላቸው ማለት ነው። ሰብአዊ አያያዝ፣ ዓለም አቀፍ መርሆችና ድንጋጌዎችን በጠበቀ መልኩ በጦር አቅመ ደካሞች፣ ሴቶች፣ ህፃናት፣ even ወጣቶችን፣ ሁሉም ወጣት አይደለም እንትን የሚያደርገውና የመጠበቅ ግዴታ ይኖርባቸዋል። ምክንያቱም ህዝቡን መማረክ የሚችሉም በዚህ ብቻ ነው። የትግራይን ህዝብ መማረክ ከህወሓት የተሻልኩኝ ነህ ብለህ ማሳየት አለብህ። አያያዝህ ከትላንትና ዛሬ ይሻለኛል ብሎ ህዝብ ካመነብህ ያቅፋል። ይሄ ነው የትግራይን ህዝብ ልብ መማረክ። ልክ እንደ ትላንት ነው ትግራይ ህዝብ ላይ የነበራቸው ግንዛቤ፣ እውቀት ወይም ደግሞ ከኑሮ የቀሰሙት ልምድ በተግባር እያሳዩ ፍቅርን በፍቅር ነው የምታሸንፈው። በጥላቻ የሚሸነፍ ነገር የለም። ስለዚህ ብዙ ማለት ይቻላል በዚህ ጉዳይ ላይ። ግን ለመከላከያ ሰራዊት ህዝባዊ ወገንተኝነቱ ልክ በተፈጠረው ነገር አላስፈላጊ ስሜት ተፈጥረዋል፣ ደም ፍላት ተፈጥረዋል፣ ሰሜን እዝ ላይ የተፈጸመ ነገር በሚባል እነዚህ ነገሮች ጽንፍ ሄደው አላስፈላጊ የሆኑ የግጭት
ቁርሾ እንዳይተው መጠንቀቅ መቻል አለብን።
እንዳይተው ግጭቱ ላይ ደግሞ እንደዚህ አይነት ደም ፈልቶ ንዴት ውስጥ እንደዚህ አይነት ውስጥ ገብቶ የሚዋጋ ጦር ስህተት ለመፈጸም።
ምናልባት ከዛ በተጨማሪ በዲያስፖራ ማህበረሰብ አካባቢ የሚባል ነገር አለ። የመከላከያ ሰራዊት እንዲሁም የትግራይ ህዝብ አይተነዋል በምን አይነት ሁኔታ ውስጥ በአንድነት ከፊት ያለፉትን ቀናት ሲያሳልፍ እንደነበር። ነገር ግን ምናልባት ሰራዊቱንም ስሜታዊ ለማድረግ፣ ህብረተሰቡንም ለማምታታት ሊሆን ይችላል። ጦርነቱ አልተጠናቀቀም፣ አሁንም ጦርነት እየተካሄደ ነው የሚሉ ወደ ሌላ አቅጣጫ የሚያስኬዱ ሀሳቦችን የሚነዙ የማህበረሰብ ክፍሎች ስላሉ እነዚህንም መለየት መቻል ያስፈልጋል ብዬ አስባለሁ።
ጥሩ ነው። ምን መሰለሽ፣ በጦርነት ጊዜ ሁል ጊዜ ትክክለኛ መረጃ አታገኝም። በጦርነት ጊዜ ደግሞ ማንኛውም ተሸናፊነቱን አሜን ብሎ የሚቀበል የለም።
አይኖርም።
Maybe እነሱ plan A፣ plan B፣ plan C፣ plan D ሊኖራቸው ይችላል። ግን ይሄን ፕላን ከገዛ ነው እልቂት ገዛን ነው። የትግራይን ህዝብ ለማንበርከክ ማን ነው የሚያንበረከከው? የትግራይን ህዝብ ለምንስ ይንበረከካል? ሴጣን እኮ አይደለም፣ ህዝብ ነው። በምን ምክንያት ነው የሚንበረከከው? አንድ ሰው እኔን በክፉ ዓይን የሚያየኝ በስራዬ ነው። መጥፎ ከሆንኩኝ ወይም ባደረግኩት ነው። የትግራይ ህዝብ አማራን፣ ኦሮሞ ምናምን ምን በደለ? ምንስ ልዩነት አለው? ምንስ እንዳይወደድ እንዲጠላ የሚያደርግ ስራ የትግራይ ህዝብ ሰራ?
ምን ሰርቷል?
አልሰራም። ስለዚህ የትግራይ ህዝብ ጠላት ኢትዮጵያ ውስጥ አለ ብዬ አላምንም። ግን ትግራይ ውስጥ ወይም ከትግራይ ክልል በተወለዱ elite ኦች ወይም ደግሞ የፖለቲካ ልሂቃን እነሱ የሚያመጡት ሀሳቦች፣ እነሱን ያደረጓቸው ተገኖችን መሰረት ተደርጎ አላስፈላጊ መስዋዕት መክፈል አንፈልግም። ይብቃን፣ ይብቃን። መሬቱ ከዳር እስከ ዳር እስኪበቃው ድረስ ከዝናብ ይልቅ ደም ጠግበዋል። ማንኛውም ገበሬ በየትኛውም እርሻ ሲያርስ የሰው አጥንት የሚያገኝበት ከጣሊያን ከቱርክ ከድሮም ጀምሮ ማለት ነው። የጦርነት ታሪክ ያለው መሬት ነው። ደም የጠገበ መሬት ነው። ይብቃን። አሁን ልጆቻችን በሰላም የሚያድጉበት፣ ነገ ሀገር ተረካቢ ሲሆን ደግሞ እኛ በምንሰራው ስራ ጭንቅላታቸውን አበላሽተን አንለፍ፣ አያስፈልግም።
ማለፍ አያስፈልግም።
ምክንያቱም እኔ የምሰራው ስራ ለልጄ ነው። ስለዚህ እንዘንለት፣ ወጣቱ፣ ትውልዱ፣ ህዝቡ፣ ገበሬው፣ ድሃ እስካሁን ድረስ ልብስ ስላልቀየረ የተሻለ አማራጭ ምንድን ነው? በዚህ ጉዳይ ላይ ሰፋፊ ስራዎች መሰራት አለባቸው። ምናልባት እኔ አሁን አስቤ ተዘጋጅቼ መጥቼ እንደዚህ እንደዚህ ነው ብዬ አንድ አንድ ለመግለጽ አልቻልኩም። ግን አሉ 1100 አማራጮች ጦርነትን የሚያስቀሩ፣ ሰላምን የሚያመጡ ብዙ ነገሮች አሉና በዚህ መንገድ ብንሄድ የተሻለ ይመስለኛል።
እንግዲህ ከዚህ በኋላ ያለው ነገር መልሶ የማቋቋም ማህበረሰባችንን በተለይ የስነ ልቦናውን ጫና ወደ ተሻለ ነገር ለማምጣት፣ ትውልዱ በዚህ ይብቃ ብሎ ስለ ጦርነት እንዳያስብ ለማድረግ እያንዳንዱ ባለሙያ ማድረግ ያለበትን ነገር እናውቃለን። በተለይ ደግሞ በኪነ ጥበቡ ዙሪያ የተሰማሩ የህብረተሰብ ክፍሎች በየትኛውም ክልል ወይም በየትኛውም ቋንቋ ያንን ማህበረሰብ መገንባት ማነቃቃት ወደሚቻልበት መምጣት እንዳለብን እገነዘባለሁ። ትላንት ዶክተር አብይ አህመድ ለምክር ቤት ባቀረቡት ሀሳብ ትግራይን መልሶ ለመገንባት ቅድሚያ የሚሰጡት ስራ እንደሆነ ነግረውናል። በተጨማሪ ደግሞ ባለሙያውም ማድረግ ያለበትን በዚህ አጋጣሚ ማድረግም እንዳለበት ከአንተ ጋር ማውራት ስለፈለግኩ ነው። ምንድን ነው መጠበቅ ያለበት? ስለ ሰላም መዘመር አለብን፣ ስለ አንድነት መዘመር አለበት ብዬ ነው የማስበው። እና ቀድሞ እንዲህ አይነት ስራ ማዘጋጀት ከቻለ ሰው ጋር በዚህ ጉዳይ ላይ ነው ልናወራ የሚገባው ከሚል ነው። ምንድን መዘጋጀት አለበት የህብረተሰብ ክፍሉ በተለይ ደግሞ ከያኒው?
ምን መሰለሽ፣ ዋነኛ የመጀመሪያ ስራችን የችግሮቻችን ምንጮች መለየት እና ማድረቅ። ከዛ በኋላ ለማንኛውም ሰው ሊያሳድገው፣ ሊያኖረው፣ ሊያፋቅረው የሚችል ነገር ሰላም፣ አንድነት፣ መቻቻል ነው። በዚህ ጉዳይ ላይ ብዙ ስራዎች መሰራት ይጠበቃል። እሴቶች አሉ። በህግ በምናምን በምናምን ብቻ ሳይሆን የኦሮሞ የገዳ ስርዓት፣ የእርቅ፣ የሱማሌም እንደዚሁ አይነት ተመሳሳይ culture ኦች አሉ። የተለያዩ የኢትዮጵያ ብሔር ብሔረሰቦች ብዙ ብዙ event ኦች እየሰራን፣ ብዙ ብዙ የተለያዩ ነገሮች እየሰራን የህዝብ ለህዝብ ግንኙነት ዛሬ ያጋጠመው ነገር ነገ ልንስቅበት እንችላለን። ምን ያህል ሞኞች እንደነበርንም ራሳችንን ልንረግምበት እንችላለን። ልንስቅበት ስልሽ ግን የሞተ ሰው ደግሞ አለ፣ ያለቀ ሰው ደግሞ አለ። አንድም ኢትዮጵያዊ መጉደል አልነበረበትም። አንድም አንዲትን ጥይት መተኮስ አልነበረባትም። አልኩሽ እኮ የሰውን ተይውማ ትልቅ ነገር ነው።
በልመና በሴፍትኔት በምናምን በምናምን የምንኖር ሰዎች ጥይት መተኮስ ማለት ምን ማለት ነው? ጥይቷ ስንት ነው ዋጋዋ? አንድ ጥይት እኮ ነው የምልሻለሁ። የመድፉ የምናምን ተይውና የክላሽ ጥይት እርግጠኛ ነኝ ሁለት ጥይት አንድ ቆንጆ ምሳ ለአንድ ድሃ ይሆናል። ወደዚህ ብናዞረው ምን አለበት? በዚህ ነገር ብናስብ ገና እኮ ሆዳችን አልሞላም። ዳቦ መግዣ የለንም፣ ጥይት መግዣ ለሰው እንዲታኮስ ጠመንጃ እንሰጠዋለን። በባዶ ሆድ ህዝቡ አልቻልንም።
ማረሻ መስጠት አልቻለም።
ስለዚህ በዚህ ጉዳይ ላይ specially ግን ጦርነትና ችግሮች በተፈጠሩ ቁጥር ጠመንጃህን እያነሳ ዘራፍ ማለት ምናምን ማለት ይሄ ጥንት በአድዋ በምናምን የተባለው የኢትዮጵያ ታሪክ ምናልባት በወቅቱ ከቅኝ ገዢዎች ጋር ምናምን ስለነበረ ሊያኮራን ወይም ደግሞ ሊያስመካን ይችላል። አሁን ወንድሜ ጋር በተጣላ ወይም የሀሳብ ልዩነት በፈጠርኩ ቁጥር ግን ጠመንጃ ይዞ ዘራፍ ማለት ግን እብድነት ነው፣ እብደት ነው። ምንም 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 እንትን የለውም። ለምን ሰው ይሞታል? አሁን እዚህ ጦርነቱ እዚህ ሆነ በዜና በምናምን እዛ ሰው ብዙ ያወራል። ግን እኮ በቦታው ሆነህ ቅመሰው፣ ቦታው ላይ ሆነህ እስቲ እየው። ከዛ በኋላ አስተያየት ስጥ፣ አስተያየት ስጥ። ጦርነት ምን ያህል አስከፊ እንደሆነ። አሁን ቲፎዞ ነው የበዛው። ያ ትክክል ነው፣ ይሄ ትክክል አይደለም። ጦርነት totally አያስፈልግም፣ አስፈላጊም አልነበረም። ወደዚህ ጦርነት ከመግባታችን በፊት መሰራት የነበረበት ማስተካከል የነበረበት ወደኋላ ካፈገፈግ በኋላ ምን ማለት ነው? ወደኋላ ፈገፈገች TPLF ጥሩ። ከዛስ ወደፊት የምትመጣበት ብልህ የሆኑ system ኦች መቅረጽ
ይጠበቅ ነበር።
ብልጠት፣ ጠቢብነት ነበር። ምክንያቱም ዝግ አይደለም ኢትዮጵያዊ ሕዝብ የሚወክል ድርጅት እስከሆነ ድረስ ትግራይ ኢትዮጵያ ሕዝብ እስከመረጠው ድረስ ማለት ነው። ራስን አስተካክለ ወደፊት መምጣት ይሄ ወደ ስልጣን ማለት አይደለም። ብሔራዊ ተዋጽኦ በኢትዮጵያ ፖለቲካ ህይወት ሂደት ላይ የራሱን ድርሻ የሚያበረክትበት አንዱ የበላይ አንዱ የበታች ያልሆነበት የትላንትና ስህተትህን ተምረህ ዛሬ የምታስተካክልበት ብዙ መንገዶች እያሉ አስፈላጊ አይደለም። ያሁን ጦርነት እኔ ባጭሩ መናገር የምፈልገው በምንም ተአምር አስፈላጊ አይደለም። እንጃ
ስለዚህ ወደ ተቃራኒው ነው መዘመር ያለብን ነው፣ ወደ ሰላማዊው።
ሰላም
ከያኔው ምን አይነት ህብረት መፍጠር አለበት በዚህ ሰዓት?
ሰላም በለው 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 ለዘፋኝ ቀላል ነው። ገብቶሻል? ለዘፋኝ ቀላል ነው። ለሟቹ ግን በማን እንትን ነው አንተ ማንን ኮርኩረህ አንተ ደም የምታፈሰው? እኔ አንቺ ኪስ ባለው አንቺ ቦርሳ ውስጥ ባለው ብር ቁማር መጫወት እችላለሁ? አይቻልም። ያውም አንቺ ኪስ ውስጥ እንዲገባ ምንም አይነት ስራ ሳልሰራ ማለት ነው። መሆን የለበትም። ሰከን ብለን እስቲ እንደ ሰው እናስብ፣ እንደ ሰው እናስብ። እኔ እንደ አጋጣሚ ልጆቼ እዚህ ናቸው። እዛ ቢሆን ኑሮስ? ጦርነት ጥላ ስር መኖር ማለት እኮ ከባድ ነው፣ መራራ ነው፣ አሳዛኝ ነው። ያ ነገር መመኘት የለብንም። ለግል ፍላጎታችን፣ ለግል የፖለቲካ ፉክክራችን፣ ለግል የፖለቲካ ጥማችን የሰው ደም መፍሰስ ግን የለበትም። ይሄ እውነት እንጃ ታሪክ ፍረደው
ምናልባት እንደ ባለሙያ ከዚህ በኋላ ከከያኔው ጋር ልትሰራው ያቀድከው ነገር ካለ በተለይ የስነ ልቦና ጥገና ላይ።
ይኖራል። ምን መሰለሽ ያ እዛ ትግራይ ላይ ብቻ ሳይሆን እንደ ዜጋ በመላ ሀገሪቱ ውስጥ ያሉት ብዙ ነገሮች አሉ። ብዙ ነገር ልንሰራባቸው የሚገባን ነገሮች ይኖራሉ በተለያዩ ዘርፎች። ግን ትልቁ ነገር ህዝብን፣ ሀገርን አንድነት መስበክ ብዙ እቅዶች ይኖሩናል። ብዙ ያልጨረስናቸው የጀመርናቸው ብዙ ፕሮጀክቶች እና ፕሮግራሞች እስካሉን ድረስ ከአሁን በኋላ እንግዲህ እግዚአብሔር ሰላም ያምጣልን። ሁኔታዎችን ለማረጋጋት የበኩላችንን ስራ ለመስራት ብዙ እቅዶች አሉን እና በዚህ ጉዳይ ተመልሰን እንነጋገራለን። ወይም ትጋብዥኛለሽ ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። እንግዲህ የተከበራችሁ ተመልካቾቻችን፣ በጋምቤላ ክልል በሙርሌ ጥቃት ለተጎዱ ወገኖች ዋናው ሀሳባችን እንግዲህ የተሰራውን ስራ ከመከላከያ ሰራዊታችን የነበረው ድጋፍ እንዲሁም በግለሰቦች ደረጃ እነዚህን ህጻናት መልሶ ወደ ማቋቋም ማህበረሰቡን ወደ ማህበረሰቡ ቀላቅሎ እንግዲህ የማህበረሰቡ አካል አድርጎ ከማሳደግ አንጻር ምን ምን ተሰራ በሚል መነሻ ሀሳብ ወደ ክልላችን ትግራይ ደግሞ ተመልሰን ከዚህስ በኋላ ባለሙያው ምን ማድረግ አለበት፣ የመከላከያ ሰራዊታችንን ድጋፍ አይተናል። ከማህበረሰባችን ከትግራይ ክልል ህዝብ ጋር ያለውን ቁርኝትና አንድነትን መመልከት ችለናል። ነገር ግን ባለሙያው በተለይም ከያኔው እንዲህ አይነት ስራዎችን መልሶ ከመስራት አንጻር እንደሚታወቀው ድንበር ተሻግረው የተሰደዱ ዜጎች አሉን። ከአማራ ክልልም ከትግራይ ክልልም ወደ ሱዳን አካባቢ ሄደዋል ተብሎ በጦርነቱ ምክንያት ገና ወደ ሀገራቸው ያልተመለሱ ብዙ ዜጎች አሉንና እነዚህን ስራዎች እንዴት ነው የምንሰራቸው በሚል ከአንድ ቀድሞ በተመሳሳይ ስራ ላይ ከተሰማራ የቀድሞ ታጋይ፣ ምናልባት ከዛ በኋላ ከትግሉ ራሱን ቢያገልም በ1980 ዓመተ ምህረት ወደ ትግሉ ተቀላቅሎ ለ6 ዓመታት ቆይታ አድርጎ ከዛ በኋላ የራሱን ሕይወት ሲመራ ከነበረ የቀድሞ ታጋይ ጋር ነበረ ቆይታ ያደረግነው። ታጋይ ሙሉ ካሳ ይባላል። ምናልባት በቤተሰቦቹ ስያሜ ደግሞ ስዩም በመባል ይታወቃል። እንግዲህ ለዛሬ እንግዳችን ሆነህ እዚህ ተገኝተህ ሀሳብህን ስላጋራህን እጅግ አድርገን እናመሰግናለን። በሚቀጥለው እንግዲህ በትግራይ ክልል ለሚደረገው ሙያዊ እንቅስቃሴ ደግሞ የበኩልህን ታበረክታለህ ብዬ ተስፋ አደርጋለሁ። እዚህ ስቱዲዮ ስለመጣህ ግን በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራት ተመልካቾቻችን፣ ለዛሬ የነበረን ቆይታ ይሄን ይመስል ነበር። አብሬያችሁ ቆይታ ያደረግኩት አበበች ካሳይ ነኝ። መልካም ጊዜ።